ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ በአጠቃላይ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። እንኳን ለ2017 ዓመተ ምህረት አደረሳችሁ አደረሰን ማለት ፈልጋለሁ ከወዲሁ። ዛሬ ጳጉሜ 4 ነው፣ ነገ 5 ነው። እግዚአብሔር አምላክ 2017ን የሰላም፣ የፍቅር፣ የአንድነት፣ የመከባበር ዘመን ያድርግልን ማለት እፈልጋለሁ። እንዴት ናችሁልኝ? ሰሞኑን ጠፍቻለሁኝ። በራሴ ጉዳይ ላይ በጣም busy ነበርኩኝ እና ያው ታውቃላችሁ ዱባይ ላይ ያለው ነገር በቃ መሯሯጥ ነው፣ ጊዜ በቃ ይደክማል ምናምን አይነት ነገር፣ ለዛ ነው የጠፋሁት። እና እንዴት ናችሁልኝ? I know ቪዲዮዎች፣ ብዙ ቪዲዮዎች ይለቀቃሉ፣ prank ኦች፣ አስደንጋጭ፣ አስለቃሽ፣ እውነት ነውን ምናምን አይነት ነገር ብላችሁ የምትሉት ብዙ የተለያዩ ቪዲዮዎች ይወጣሉ። እና ለማንኛውም እንዳልክ ግን እግዚአብሔር ይሁንክ ነው የምለው፣ ሌላ ነገር አልልም። በነገራችን ላይ ግን የሄሉና የናሂ እናት እጅግ በጣም ነው ያሳዘኑኝ። እውነት ለመናገር እጅግ በጣም። አንዳንዴ አለመባረክ የሚባል ነገር አለ መሰለኝ እና ልጆች አድገው ለቁም ነገር ደርሰው፣ ልጆች አድገው ለእናት ለአባታቸው ጥሩ ነገር ሲያሳዩና ጥሩ ነገር ሲያደርጉ እንጂ አባታቸው እዛ ታሞ የአልጋ ቁራኛ ሆኗል። እግዚአብሔር ምሕረቱን ያምጣለት፣ እግዚአብሔር ይማረው፣ መጨረሻውን ያሳምርለት። እናትየው ደግሞ በአባትየው መጨነቅ አለ፣ ስራ አለ፣ ብዙ ነገር አለባቸው። እናትየው ብዙ የሚያስቡት ነገር አለባቸው እና ልጆቼ ሰላም ወጥቶ ይገባሉ፣ ልጆቼ ትልቅ ቦታ ይደርሱልኛል፣ ልጆቼ ነገ ይጦሩኛል ብለው ነው የሚያስቡት። እና ሄሉና ዳጊ ትንሹ የሚያደርጉት ነገር እውነት ለመናገር እጅግ በጣም ቤተሰብን ተስፋ የሚያስቆርጥ ነገር ነው የሚያደርጉት። ህይወት እንደምትቀጥል ያውቃሉ። ህይወት እዚህ ጋር እንደማትቆም ያውቃሉ። አንዱ ብሄድ ነገ አንዱ የሚመጣ መሆኑን ያውቃሉ። ጊዜው የተገለባቢጦሽ ጊዜ ነው እና በመጣልን መንገድ ሁሉ እየተነዳን ህይወታችንን የማይገባ ህይወት ውስጥ ባናስገባ ማለት እፈልጋለሁኝ። እና ሄለን አሁን ትላንትና እንዴት እንዴት እንደምትሆን አይታችኋታል። እናትየውን በቃ ሞታለው እያለች እናትየውን ምን አይነት ጭንቀት ውስጥ እንደከተተቻቸው፣ በዛ ላይ እሷ ጨጓራ በሽተኛ ናት። በቃ የተለያየ ነገር አለባት እና ምን ለማለት ነው፣ እኛ በምንፈልገው ነገር ምንም ነገር እንደማይሄድ እወቁ። ምንም ነገር እኛ ባሰብነውና እኛ በፈለግነው ነገር ምንም ነገር አይሄድም። በቃ እግዚአብሔር አምላክ ነገሮቹን ሁሉ ሲያስተካክል ነው የእኛም ሀሳብ የእኛም ፍላጎት የሚሳካልና የሚስተካከልልን። አንዳንድ ነገሮችን ደግሞ በእልህና የሰው ልጅ ያለ ፍላጎቱ የምናደርገው ምንም አይነት ነገር የለም። በሂደት ሁሉም ነገር ይሄዳል እና ሄሉ ራሷን ምን አይነት ጭንቀት ውስጥ እንደከተተች፣ ከሷ አልፎ ተርፎ አባትየው አይናገሩም፣ አይወጡም፣ እንደፈለጋቸው ጮኸው አይናገሩም። የኔ አባት እያለቀሱ በለቅሶ ነው ችግራቸውን እንኳን የሚገልጹት። በተለያየ social media ላይ አቅርበዋቸው ከዚህ በፊት የእንትና ቅልቅል ላይ ናሂ በግሉ ሲያቀርባቸው፣ እሳቸውን በግል ሲያቀርቧቸው በራሳቸው ሚዲያ ላይ ሲያለቅሱ ነው የማየው እና በእንባ ነው ሁሉም ነገር የሚገልጹት። ተናግረው አይወጣላቸው፣ ተናግረው አይደሰቱ፣ ተነስተው ቆመው ሄደው የሚፈልጉትን ነገር አያደርጉም። እና አባትየው እንደዛ ሆነው ተኝተው እሷ እዚህ ጋር ጥሎኝ ሄደ፣ ሰው አይወጣልኝም፣ አይሳካልኝም፣ ገና በቃ በዚህ እድሜ እንደዚህ ሆንኩኝ፣ በቃ ከዚህ በኋላ ለእኔ ምንም ነገር የሚስተካከልልኝ ነገር የለም ብላ ራሷን የማይገባ ህይወት ውስጥ መክተት የለባትም። ለእናትና ለአባት ማሰብ ግድ አለብን። እናትና አባቶቻችን ናቸው ዋጋ ከፍለው እዚህ ያደረሱን። እናትና አባቶቻችን ናቸው ለእኛ ብዙ ነገር ሳያደርጉ ለነሱ ለእኛ እዚህ ቦታ ላይ መቆማችን ዋና መንስኤዎች እነሱ ናቸው። So ለእናትና ለአባቶቻችን ነው ጊዜ መስጠት፣ ቦታ መስጠት፣ መኖር ወይንም መሞት ቢኖርብን እንኳን መሞት ብንችል የምንሞተው እንጂ ለተራ ወንድና ለተራ ሴት ብሎ ሰው እንዴት ራሱን የማይገባ ህይወት ውስጥ ይከተዋል? ወንድሟንም እንደምታዩት ነው።
ምን አይነት ድራማ በቤተሰቦቻቸው ላይ የሚሰሩት፣ ምን አይነት ድራማ በህይወታቸው ላይ እንደሚሰሩ፣ ታላቅ ወንድማቸው ውስጥ እንዴት ዝም አለ? አይኖ ሁሉም የየራሱ ህይወት ላይ ሩጫ ነው ያለው። ግን ታላቅ ወንድማቸው ዝም እንደምን ይላቸዋል? እንደዚህ አይነት አዘቅት ውስጥ እስከሚገቡ ድረስ። ወንድም እኮ አንዳንዴ ታላቅ ሲሆን ደግሞ መከታ ነው አይደለም? የማይሆን ነገር ሲደርስባቸው ወይም ደግሞ የማይሆን ነገር ውስጥ ሲገቡ የመቆጣትና የመገሰጽ ግድ አለበት እንደ ታላቅነቱ። ታናሽ ደግሞ እንደ ታናሽነታቸው መስማት ግድ አለባቸው። የዛሬ ህይወት ያልተስተካከለም፣ የዛሬ ህይወት ያልተቃናምና በምፈልገው መንገድ አልሄደልኝም፣ እኔ የምፈልገውን ሰው አላገኘሁኝም እና ነገም እንደዚህ ነው የምቀጥለው ብሎ ማሰብ የለም። የሚዲያ ሰዎች ናችሁ። ሚዲያ ላይ እንደፈለጋችሁ ተናግራችሁ፣ ሚዲያ ላይ ከፈለጋችሁት ሰው ጋር ተገናኝታችሁ፣ ሚዲያ ላይ ከማንኛውንም አይነት ነገር ሰርታችሁ የምትታዩ የምትታወቁ ናችሁ። በሚዲያ ነገ ትልቅ ደረጃ ላይ መድረስ ትችላላችሁ። ህይወት የጋ እንደምታቆም አታቁም። እናትና አባትን ማስጨነቅ፣ እናትና አባትን ማሳቀቅ፣ እናትና አባትን ማስለቀስ በራሱ እኮ ትልቅ ዋጋ ያስከፍላል። ወንድምየው ለአንድ ሴት ብሎ፣ ያውም ገና ሳይደርስ፣ ገና ላልደረሰች አንድ ፍሬ ህፃን ልጅ፣ ቤተሰቦቿ ከዚህ በኋላ ከኔ ጋር ወጥቼ እከራያለሁ፣ ከአንቺ ጋር መኖር እጀምራለሁ፣ ከአንቺ ጋር መኖር እፈልጋለሁ። በእህትየዋ ግን እውነት ለመናገር የልጅቷን እህት እጅግ በጣም ነው ያደነቅኳትኝ፣ እጅግ በጣም ነው ያኮራችኝ። እህት ስትሆኚ ኮስተር ቆፍጠን ብለሽ መናገር ያለብሽን ትናገሪያለሽ። ይጠቅመኛል ብላ ከሄደች ግን የምትጎዳው እሷ ናትና ነገ ኃላፊነቱን በራሷ ላይ ራሷ ወስዳ የፈለገችውን ትሁን፣ አቅሟ በሚፈቅደው መንገድ ግን ትጓዛለች። ታላቅ እህት ማለት ነው። እንደዚችኛዋ እህትየው ኮስተር ብላ እህቷ እንደምትቆጣው ወንድማቸው፣ ታላቅ ወንድማቸው እንደዚችኛዋ ሴት ኮስተር ብሎ እህት ወንድሞቹን ቢቆጣ ቢገስጻቸው፣ ሚዲያ ላይ የወጡ ያዙኝ ልቀቁኝ ማለት ራሴን አጠፋለሁ። ራሳችሁን ብታጠፉ ማንን ነው የምትጎዱት? እናትና አባታችሁን መኖር እስካለባቸው እድሜ ድረስ ሊኖሩ ይችላሉ። ለእነሱ ብላችሁ ህይወታችሁን ያጠፋችሁላቸውም ሰዎች እናንተ የተወሰነ ጊዜ ላይ ምናልባት ሊያለቅሱላችሁ ይችላሉ። ከዛ በኋላ ላይ ትላንትና ብዙዎች ጥለዋቸው የተለያዩቸው ሰዎች ዛሬ ከሌላ ሰው ህይወት ጋር ጀምረዋል። ህይወት እንደምትቀጥል ስለሚያውቁ። እንደገና ደግሞ እንደዚህ ለሴት ብሎ ህይወትን ማጥፋት፣ ለወንድ ብሎ ህይወትን ማጥፋት፣ እኔ ብዙ ጊዜ የምናገረው ነገር ነው። ብዙ በሚዲያ በተለያየ social media እንሰማዋለን። ሰው እንዴት ነው ለሴት ብሎ ህይወቱን የሚያጠፋው? እንዴት ነው ለወንድ ብሎ ህይወቱን የሚያጠፋው? ለእኔ ብላ ነው ህይወቷን ያጠፋችልኝ ብሎ እኮ ተደርቦ እሱ ለእሷ ብሎ ህይወቱን አያጠፋም። ከእሷ ጋር አብሮ አንድ ጉድጓድ አይገባም። እንዴት ነው ሰዎች ግን ማሰብ ያቃተን? እውነት ለመናገር እጅግ በጣም ነው ማሰብ ያቃተን ማለት። ይሄው እንዳልክምም ደግሞ አሁን ምን አለ ትናንትና ሴቶቹ፣ ዛሬ ነው ሴቶቹ ጓደኞቹ best ጓደኞቹ ይዘውት፣ አንዳንዴ በጣም ድብቅ መሆን best ጓደኛ ብላችሁ ከጓደኛ ጋር የምትቀራረቡ ከሆነ የሰውን ብቻ የሚያዳምጥ ጓደኛ አለ። የእሱን ምንም ነገር የማያወራ፣ የሰውን ብቻ መስማት የሚፈልግ፣ ስለ ሰው ብቻ ማወቅ የሚፈልግ፣ ግን ስለ እሱ የውሸት ገረፍ ገረፍ እያደረገ የእሱን background፣ የውሸት background ኡን ለሰዎች ያወርዳል፣ ለሰዎች ያካፍላል። አሁን ሚዲያ ላይ እየታየ ያለው ብዙ ጊዜ ይሄ ነው። ከጓደኞቹ ጋር በጣም best ነው። ደግሞ ሴቶቹ ደግሞ ቆይ አሁን ለምሳሌ ከእንዳልክ ጋር የቀረባችሁ ሴቶች እሱ በቃ best ጓደኛ የለም ማለት ነው። እሱ በጓደኛ ነው የቀረበው። እሱ በጓደኛ የቀረባትን ሴት እሱ እንደሚወዳት እንደሚወድና እንደሚያፈቅራት፣ እንዲ አንቺ ካልተነፈሽለት እንደሚያፈቅራት በምንድን ነው የሚያውቀው? እሷ እንደምታፈቅረው በምን ያውቃል? ልቧ ውስጥ አይደል እሱ ያለው? ማንኛውም ሰው prank ይሰራል። ማንኛውም ሰው ይተዋወቃል። ማንኛውም best ጓደኛ ይኖራል። እና እንደምታፈቅሪው አንቺ አንደበትሽን አውጥተሽ ካልተነገርሽው ግን ለምን ሚዲያ ላይ ታውጡታላችሁ እንደምትወዱት? ከዚህ በፊት ሚዲያ ላይ ወጥታ የማታውቅ ልጅ ከሆነች በውስጥ አፍ እንደምታፈቅረው መናገር፣ እሷ እንኳን ባትናገር ጓደኞቹ ግድ መናገር አለባቸው። ይሄ ልጅ በግድ ተጭናችሁ እንዴት አታውቅም? እንደገና ደግሞ አርባ ምንጭ ድረስ ሄደክ ከሄሉ ጋር ለመገናኘት፣ ከሄሉ ጋር ደግሞ እሱ እሺ ምናምን ነገር ብሏት ነው ከጎንሽ ነኝ ብሏት የመጣው፣ እንደ ወደፊት እንትን እንዳላቸው። እዚህ ጋራ ደግሞ መጥቶ ምንድን ነው ያለው? ከሄሉ ጋር እኮ በጣም best እንደዚሁ ጓደኝነት እንጂ ፍቅር አይደለም ምናምን አይነት ነገር።
ለካስ ሄለንንም ህይወቷንም አጠፋለሁኝ እንደዚህ ብላ የምትለው እንዲህ ብሏት ተመልሶ ነው። ሳያጣሩ ሳያጠኑ ከጎኔውን አፈቅርሃለሁ እያሉ ሚዲያ ላይ እየወጡ ህይወታቸውን የሚያመሰቃቅሉ ቢቀርባችሁስ? በተለያየ በእንደዚህ በተለያየ ነገር እውቅና እናገኛለን እያላችሁ ቢቀርባችሁስ? በጣም ያገርማል እኮ እንደሆነ በጣም ሚዲያ ላይ የወጣ ፍቅር እግዚአብሔር የሆነ ካሁን ለምሳሌ አሁን እንትናን ነው የምፈራው። ሲያቀብጠው ሚዲያ ላይ ይዟት መጥቷል። ራሱም ተናግሯል። ዊና እግዚአብሔር ይሁን ሚዲያ ላይ የወጣ ፍቅር በፍጹም እየበረከተ አይደለም፣ እንደምናየው ከሆነ ማለት ነው። በፍጹም ስድብ አለው፣ መለያየት አለው፣ መረገጥ፣ በጣም መዘቅዘቅ አለው፣ በጣም ብዙ ነገር አለው። ቀደም ብላችሁ ነው ተመካክራችሁ ሚዲያ ላይ ወጥታችሁ ማንኛውንም ነገር ማድረግ የምትችሉት እንኳን ብታደርጉ ማለት ነው። ነገ የምታለቅሱበትን ነገ የምታዝኑበትን ነገር በሚዲያ ላይ ባታቀርቡት፣ ራሳችሁን ብታጠፉ። ማንም ምን አይነት ድራማ ነው በራስ ማጥፋት ላይ የምትሰሩት ድራማ ምን አይነት ድራማ ነው? ቢቀርባችሁስ እንደ ቤተሰብን ለምን ታስጨልላላችሁ? እናንተ ጨልላችሁ ነው። የማይሆን prank የሚደራረጉ ሴቶች ይሄ ቤኪና መሲ የሚባሉት አሁን መሲ በትልቅ ፈተና ፈተነችው። የማይሆን ፈተና የማይሆን መቼም ልጁ ስለሚወዳት ነው እንጂ የተቀበላት በሌላ ወንድ ቢሆን ኖሮ ግን በፍጹም የሚቀበል እንትና ህሊና አይኖረውም። እንደሚወዳት ጠንቅቃ እያወቀች እንዴት ነው እንዲህ ከባድ prank የምታደርገው? ከባድ ፈተና የምትፈትኑትን አታውቁ፣ prank የምታደርጉትን አታውቁ፣ የምታደርጉትን አያውቁምና እግዚአብሔር ይቅር ይበላችሁ ብሏል። ይቅር ይበላችሁ። ለማንኛውም ግን እንግዲህ New Year እየደረሰ ነው። ወረቀታችንን እኛም እንግዲህ ጥግርር ብለን ጨርሰን ደስተኛ ሆነን ለማንኛውም ምንድን ነው ግን subscribe ለምንድን ነው የማታደርጉት? ተው ግን ፈልጓለሁ፣ ተው ተው ፈልጓለሁ። Subscribe እያደረጋችሁ 2017 መጣ። 2016 ምን ወር ላይ ነው የተከፈተ? እንትን ቆይ ምን ወር ላይ ነበር የከፈትኩትኝ? ረስቼዋለሁ ምን ወር ላይ እንደከፈትኩትኝ። ግን 2017 መጣ። ይሁን፣ ሁሉም ለበጎ ነው። 2017 ደግሞ ማን ያውቃል ምን እንደምንሆን ምን እንደሚገጥመን። ሁሉም ለበጎ ነው። ለማንኛውም ግን ይመቻችሁ። አቦ ሰውን ማመን ቀብሮ ነው ብላለች ቀበሮ። ሰው ማመን ቀብሮ ነው።